አልበር እንደ ንስር ከደመናው በላይ ወዴት ነው መገኛ? ስፍራ ወሰን አለ ወይ? ብወርድ ቆላ ብወጣ ወደ ደጋ ውስጡ ውስጤን ታወቀ ጌታ አለ ከእኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት፣ ሰላም ተሰማ። የምር የተሰማው ሰው ካለ ከልቡ ከልቡ ከልቡ። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት፣ ሰላም። እጆቻችሁ ከፍ አድርጉ ወደ ጌታ። አልበር እንደ ንስር ከደመናው በላይ ወዴት ነው መገኛ? ስፍራ ወሰን አለ ወይ? አልወርድም ቆላ አልወጣም ወደ ደጋ፣ ውስጡ ውስጤ ታወቀ። አዎ ጌታ አለ ከእኔ ጋር፣ ጌታ አለ ከእኔ ጋር። አጠገቤ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ። ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ አጠገቤ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት። ሃሌሉያ። አጠገቤ ነህ ጌታ አጠገቤ። እልልታችሁን ያሰማል። ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን ላፍታ። እጆቻችሁን ከፍ አድርጋችሁ። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን ላፍታ። እንደማይውጡት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ ናፈቀኝ ካንተ ጋር በመንፈስ መዘወር። እንደማይውጡት ባህር ናፈቀኝ ካንተ ጋር በመንፈስ መዘወር፣ ናፈቀኝ ካንተ ጋር። አይሰማም እንጂ። እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተ መገኘት። ጉልበቴ ጉልበቴ ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና። አዎ፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተ መገኘት። ጉልበቴ ጉልበቴ እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ። እጆቻችሁ ከፍ አድርጋችሁ። ፍስሐዬ ደስታዬ አለኝታዬ መከታዬ አንተ ካለ፣ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሐዬ ኢየሱሴ አለኝታዬ መከታዬ አንተ ካለ፣ አንተ ካለ ሁሉ እንዳለ ይሰማኛል። እጆቻችሁን ከፍ አድርጋችሁ። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን ላፍታ። አዎ አውቀዋለሁ የምትሉ፣ አውቀዋለሁ ጠረንህ መዓዛ ይለያል ጌታ። ጋብዙት ወደ ልባችሁ። እሱን ሳገኝ እረሳለሁ ምድር ላይ መኖሬን ላፍታ። እንደማይወጡበት እንደ ጠሌ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ።
ማንም ሲናገር እንደ እግዚአብሔር ቃል ምን ይበል? ማንም ሲናገር እንደ እግዚአብሔር ቃል ምን ይበል? እሱ ሲመጣ የሆነ ነገርህን build ያደርገዋል። አሜን ነው። ቅድም brother አንድ አማርኛ ይናገር ነበር። ህገወጥ ግንባታዎች ይለቃሉ። እንትና በላይ ነው የገነባው፣ የአንተ ስንፍና በላይ ነው የገነባው፣ ሁኔታ በአንተ ላይ የገነባው እሱ በሙሉ ዛሬ ይገለበጣል። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ። ሁለተኛ ሳሙኤል ምዕራፍ 9 ላይ ያለውን ቃል ማለት ነው። ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሡም አንተ ሲባ ነህን አለው። እርሱም እኔ ባሪያህ ነኝ አለ። ንጉሡም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሡን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለ። ንጉሡም ወዴት ነው አለው። ሲባም ንጉሡ እነሆ እርሱ በሎዶባር በአሚኤል ልጅ በማኪር ቤት አለ አለው። ንጉሡም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ። በግንባሩም ወድቆ እጅ ነሳና ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ፣ አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደሚመስል ወደ እኔ የተመለከትህ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ ያለ ይናገራል። ኢየሱስ ለዘላለም ያድናል። ቅድም እንዳልኳችሁ የተከዳ አቅም እንደገና ተመልሶ ትጥቅ ከሆነ ለአንድ ፕሮግራም ነው። ቅቃም ኃይሉ መጥቶ ወይንም አይን ተከፍቶ ተሟሙቀን የሆነ ዛሬና ነገ በሚል የሆነ discuss አድርገን የምንለያይበት አይደለም። አንድ እግዚአብሔር ሊሰራ የወደደው ነገር አለ ማለት ነው። እዚህ ጋር ስትመለከቱ ዳዊት ስልጣን ከያዘ በኋላ የተናገረው ንግግር ነው። በጣም የሚገርመኝ ነገር አንድ ነገር ነው። ቅድም እንዳልኳችሁ እነዚህ ሰዎች እግዚአብሔር አስቀድሞ በኢየሩሳሌም ኃይል እስክትቀበሉ እንዳትወጡ ብሏል። ከኢየሩሳሌም ኃይል ተቀብላችሁ ነው በሰማርያ በአይሁድ እስከ ምድር ዳርቻ የተባለ። ስለዚህ ኃይል ሳይቀበሉ ኤማሁስ መሄድ ማለት ወይ ለሞት ነው ወይ ለጥፋት ነው። ስለዚህ እግዚአብሔር ደግሞ ኃይል ተቀብለው Christ አቁሞ ከነበረው እንዲያራምዱ mission ነው የሰጣቸው። ስለዚህ ያ mission ወደ nation መሄድ ስላለበት ኃይል ማስታጠቅ ነበረበት። እና በጣም የሚገርመኝ ነገር ይሄ የዳዊት background ስትመለከቱ ዳዊትም የተቀባው በእግዚአብሔር ፕሮግራም ነው፣ ሳኦልም የተጠራው በእግዚአብሔር ፕሮግራም ነው። እውነት ውሸት? እውነት ውሸት? ግን በኋላ በደንብ አሜን አሜን በደንብ እንባባለን። ግን መጀመሪያ የቃል ሙሉ ስርስ በደንብ ይግባል። በደንብ እንድትጨብጡ ይፈልጋሉ። ለምን ከተገናኘን ካልቀረ ቁም ነገር ተነጋግረን ነው መለያየት ያለ። ስለዚህ ዳዊትም ሲቀባ በእግዚአብሔር ፕሮግራም ነው፣ ሳኦልም ሲቀባ በማን ፕሮግራም ነው? በእግዚአብሔር ፕሮግራም ነው። የሚገርመኝ ነገር ቅድም እንዳልኳችሁ እግዚአብሔር ኃይልን ሰዶ በሰማርያ እስከ ምድር ዳርቻ ካለ ውስጥ ያለው ነው ትውልድ ሊሰማ የሚገባው። ስለዚህ እግዚአብሔር የሰጠህን ያንን burden ነው ለትውልድ share ማድረግ የምትችል። ስለዚህ ያልገባብህን መናገር አትችልም። ቴፕ የተከተተበትን ነው የሚዘምረው። ስለዚህ በጣም የሚገርመኝ ነገር ሳኦል 40 ዓመት እድል ተሰጥቶታል፣ ዳዊትም እድል ተሰጥቶታል። 38 ዓመት አልቆ ጫርቆ 2 ዓመት ብቻ እሱንም በመንደፋደፍ ሰርቶ ያለፈው ሳኦል ነው። የገረመኝ ነገር የተሰጠውን ዘመን ደግሞ በጽድቅና የእግዚአብሔርን ትርታ እያደመጠ አገልግሎ፣ ዳዊትም በተሰጠው ዘመን የእግዚአብሔርን ሀሳብ አገልግሎ ምን አለ? ምን አለ? በኢየሱስም ዛሬ የተሰጠህን ዘመን በቅጡ ተጠቅመህ ታልፋለህ። ሰይጣንና ስጋ ላልተፈጠርክበት ዓላማ እያንገላወደ አይገልህም። አንዳንድ ሰው ላልተፈጠረበት ዓላማ ሲንገላወድ ነው ዘመኑ ያልቀው። በጣም ይገርመኝ ዘፍጥረት ምዕራፍ 28 ላይ እግዚአብሔር ቃል ሲናገር እግዚአብሔር ለያዕቆብ መጣና እንዲህ አለ፣ የአባትህ የአብርሃም የይስሐቅ አምላክ ማን ነኝ? እኔ ነኝ። ስለዚህ አንተ የብዙ አሕዛብ አባት ትሆናለህ። ይህችን ምድር ለአንተና ለዘርህ አወርሳለሁ። አንተ ለ nation mission ያለ ሰው ነህ፣ ተዘጋጅ ሲለው በጣም የሚገርመኝ ነገር እዛ ጋር ፀሐይ ዘቅዝቃ ነበረ። እንትኑ ላይ ተንተርስሶ እሷ ከተመ ሲል ከሰማይ መሰላል ተላከና ሲወጡ ሲወርዱ ምን ሲል አንተ አልመሸም ነገር ለምን ቢባል የምትሄድበት መንገድ ሩቅ ነው። አንተ ለትውልድ ትፈለጋለህ ብሎ ቀሰቀሰውና brother the next program እንዲሄድ እግዚአብሔር ሲጠብቀው እሱ እዛ ጋር ሻራ በራ ጌታ ይባረክ አለና ቤተል የሚባል international church እዛ ጋር ተከለና እሱ ላሻለ ወግቻለሁ። ይሄን መንፈስ ለእግዚአብሔር ከኔ ጋር ለነበረ ለእግዚአብሔር መሠዊያን አደርጋለሁ አለ ይላል። እዛ ጋር እንትን ተከለና መታሰቢያ ተከለና ስሟን ማን አላት ይላል? ቤተል። That means በዛሬ መሳለት ቤተል International Church ማለት አይ። ከዛ ከተከለ በኋላ ግን በእግዚአብሔር በፕሮግራም ላይ አልተያዘም። ሄደ እሱ ጥፍ ብሎ የት በር ወርቅ ገለበሬ የሚባል በሰፈር ሄደና 20 ዓመት brother፣ 20 ዓመት እግዚአብሔር ያሳይ 20 ዓመት። ዛሬ ላልተፈጠርሽበት ዓላማ የሚያንገላውድ የስጋሽ ፈቃድ ይሙት። ቀኝ አንሳና ለተፈጠርኩበት ዓላማ ዘመኔ ይጠቀለላል በሉ እስኪ። ድገሙ፣ ድገሙ፣ ድገሙ። ለተፈጠርኩበት ዓላማ ዘመኔ ይጠቀለላል። ሰይጣን አይቆነጣጠርብህማ። ስጋ አይቆነጣጠርብሽም። የራስ ስሜት አይቆነጣጠረውም። እግዚአብሔር ለዘላለም ይባረክ። እና በጣም የሚገርመኝ ነገር ሳኦልም በራሱ መንገድ ሄዷል፣ ዳዊትም በራሱ መንገድ መጥቷል። እና የሚገርመኝ ነገር በገዛ በአባትና በልጅ መካከል ትልቅ war ተከፈተ። ምን የሚል? ዳዊት በሄደበት መንገድ ሁሉ ዮናታን እንደዚህ ይላል፣ ስማ አባቴ ዛሬ ሸምቋልና ሊገልህ ነው፣ መንገድ ቀይሰህ በዚህ ጥፍ በል እያለ every direction ይጠቁመው ነበር። ግን የሚገርመኝ ነገር አንድ ነገር ልንገራችሁ። እንደ ሰውኛ ከሄድን እኮ ለእግዚአብሔር ፕሮግራም መቆም የነበረበት ወይንም እንደ ሰውኛ መወገን የነበረበት ለአባቱ እንጂ ለዳዊት። ዛሬ አንድ ነገር እናገራለሁ። ኃይል ገብቶብሃል። ለተፈጠረልህ ዓላማ ኖረህ ታልፋለህ። ሃሌሉያ። እሺ ቢሉ ቢሰሙኝ ቢታዘዙኝ ዘመናቸውን በተድላ አይደል የሚለው ያገለግሉ። ኢየሱስ ያድናል። Brother፣ ለእግዚአብሔር ዓላማ የኖረውን ሰው ስታየው በምድር 100 እጥፍ ነው አይደል የተባለ? ጌታ ምስክር፣ አባቶች የሚገርም ማረጋገጫ የሚሆኑ አሉ። ከትላንት ወዲያ አንድ የወንጌል አባት ተነስተን ስናወራ በጣም ይገርመኝ ነበር። ወዳጄ 91 ዕድሜውን ገጭ አድርጎ ጠጥቷል። እኔ እና እሱ ስንተያይ እኔ ነኝ አያቱ። ፊሊፕስ ተወልውሎ የቂቤ ዕቃ ነው የሚመስለው። አየህ አየህ፣ ማሳት ገብቶ መታሸት አይደለም brother፣ የቆዳን ወይም የ skin ን ውበት የሚያመጣው ኤጅንም ያለመለመው ዘመን በተድላ እንዲያልቅ ለተፈጠርከው ዓላማ መስመር ላይ ትገባለህ። አሜን ነው፣ አሜን ነው፣ አሜን ነው። Yes፣ ኢየሱስ ያድናል። ኢየሱስ ያድናል። እና በጣም የሚገርመኝ ነገር አባቱ ሳኦል ዮናታን እንዲህ ይላል፣ አንተ የሴት ልጅ፣ አብሮት ቃሉ፣ አንተ የሴት ልጅ እንዴት ከጠላቴ ጋር ትወግናለህ?
ተፈጠረ ዓላማ የተጣለ መጋረጃ ይነሳል። ላልተፈጠርክበት ዓላማ እያንገላወደህ ያለ በዋል ፈሰስ መንፈስ እዚህና እዚህ የሚያንቀዠቅዥህ ዛሬ ወስዶ ይገጥማል። ሃሌሉያ። ቅኝት የተቃኘለት ጊታር ሲመታ አይረብሽም። አቤት ድምፁ ሲያምር፣ ውበቱ ሲያምር፣ የሚሰጠው ቃና ሲያምር። አንተ ዛሬ አይደህ አትረብሽም። አንተ ዛሬ እግዚአብሔር ለተፈጠርክበት ዓላማ ወስዶ ቦታው ላይ ነው የሚከትህ። አሜን ነው፣ አሜን ነው። እና በጣም የሚገርመኝ ነገር በሳኦልና በዳዊት ቤት ለብዙ ዘመን ጦርነት ነበር ይላል። ኢየሱስ ያድናል። ለብዙ ዘመን በነገራችን ላይ ለእግዚአብሔር ዓላማ ለተፈጠረበት አጀንዳ መስመር ይዞ በሚያጠበጥብ ሰው ዙሪያ ሰላም የለም። ሰላም የለም ይዝ በጠላት መንደር ሁሌ ጠላት ሊገለው፣ ሊያጥፈው፣ ዝክሩን ሊደመስስ ነው የሚፈልገው። ግን የሚገርመኝ አንድ ነገር ልንገር፣ እግዚአብሔር ከቀባው ላይ አይኑን አያነሳም። ቀኝ አንሱና እግዚአብሔር ከቀባው ላይ አይኑን አያነሳም በሉኝ። ምን አይልም? ምን አይልም? ምን አይልም?
Brother፣ እንደኔና እንዳንተ ከተቀባው ላይ አይን አንስተን በወሸከትን ወረት ይዞ ምንቅርቅር ባረገልክ
ትተነው ብንሄድ የተቀባውን በቀን የተለቀቀ ጅብ በቀለጣጠመው ነበር። ደስ የሚለው ግን እግዚአብሔር ከቀባው ላይ አይኑን አያነሳም። አይኑን ምን አይልም? አይኑ ምን አይልም? እና በጣም የሚገርመኝ ዛሬ አንድ ነገር እናገራለሁ። በምድር ላለው ብድራት፣ በሰማይ ላለው ከአብ ፊት ላለው ሽልማትና አክሊል ዛሬ አንድ ነገር ልበል። ለተጠራህለት ለእግዚአብሔር አጀንዳ በጽድቅ ወግነህ ታልፋለህ። እስቲ በጽድቅ ወግኜ አልፋለሁ በለኝ። እስቲ በጽድቅ ወግኖ ማለፍ በለኝ። እስቲ ድገሙ፣ ድገሙ፣ ድገሙ። አንዳንዱ ከእግዚአብሔር አጀንዳ ጋር የሚወግነው somebody ስላጨበጨበለት ወይንም የዚህ ቤተ ክርስቲያን ባለራዕይና መስራች ወዳጄ ኡፍ ጌታ ይባረክ፣ ሃሌሉያ፣ አንቺ እኮ በጣም ጎበዝ ነሽ፣ በቃ ነገ አይስክሬም ገዛልሻለሁ እያለ ስላባበላት ከእግዚአብሔር አጀንዳ ጋር የሚወግነው ሰዎች ገና አንዳንድ ሰው ሁሌ ማኒቤላ ይፈልጋል። ብራቮ ጎበዝ ልትበላ ወግቼልሃለሁ። የምትወግነው እንትና ስላጨበጨበልህ አይደለም። የሰማይ አምላክ የሰጠህን መክሊት ነግደህ እንደምታተርፍ እርግጠኛ ነኝ። ኧረ ኢየሱስ ያድናል። ስለዚህ ጎንበስ ቀና ማለት ቁጥር ልዑል በሰማይ መክሊትህን እየነገድክ ነው፣ አትርፈሃል። በሰማይ ቤት ሊሰራልህ አንድ ብሎኬት እያቀበልክ ነው። እቺ ምድር አንድ ቀን ተጠቅልላ ስትሄድ በአብ ፊት ሽልማት አለ። በርታ። የልብህ motive እኔን አክብረህ ነው። ስለዚህ መስዋዕትህን ወድጄልሃለሁ እንዲልልህ ዛሬ ያ ክብር በላይ ላይ ይወድቃል። እግዚአብሔር ጋር ወገንተኛ የምትሆነው prophet እንትና አሪፍ አሪፍ ዳጎስ ዳጎስ ያለ ቦጨቅ ያለ ትንቢት እንዲያወራ አይደለም። ከስጋው ከቦጨቀ ተቦጨቀ ነው ቁጭ የምትለው ወዴት ነው? በዘመናችሁ ሁሉ እግዚአብሔር ሚዛን ላይ ሲያስቀምጠው የሚከብድ እንዲህ አለ እኮ ንጉሡን ቴቄል ማኔ ፋሬሳ። አንተ በእግዚአብሔር ሚዛን ላይ ስትቀመጥ ቀለህ ተገኝተሃል። አይ አንዳንድ ጊዜ ራሳችንን check ስናደርግ እንደዚህ እንበል፣ አምልኮዬ በአንተ ፊት የምመላለሰው የትኛውም መንፈሳዊ ምልልሴ ስታየው ታከብረዋለህ ወይ? ትቀበለዋለህ? የምታጸድቀው ነው? ደስ ይልሃል? መስዋዕቴ ይሸትሃል? Brother፣ ያ ካይደለ እማዬ ጌታ ምስክር ነኝ፣ ዛሬ ልገላልሽ መሸኛ ልስጥሽ። አንዱ ለፌርማታ የማያስኬድ ስሜታዊነት ነው የሚሆነው። ዛሬ ቀኝ አንሱና ወደ ተፈጠርኩበት ዓላማ እመለሳለሁ በሉ እስቲ።